ምዕራባውያን መጨረሻው አስከፊ ወደ ሆነው የኒውክሌር ጦርነት እየተንደረደሩ ነው ስትል አስጠነቀቀች። ሩሲያ ጦርነቱ ከተጀመረ በኋላ የኒውክሌር ጦርነት ሊቀሰቀስ እንደሚችል በተደጋጋሚ ማስጠንቀቋ ይታወሳል። ዜናው የአልአይን ነው። ላቭሮቭ ምዕራባውያኑ ለዩክሬን የሚያደርጉት ድጋፍ አሜሪካ እና አጋሮቿ ከሩሲያ ጋር ቀጥታ እንዲጋጩ ጫፍ ላይ ያደረሳቸው ሲሉም ገልጸዋል። ምዕራባውያኑ መጨረሻው አስከፊ ወደ ሆነው የኒውክሌር ጦርነት እየተንደረደሩ ነው ብላለች። ሩሲያ፣ አሜሪካ፣ ዩናይትድ ኪንግደም ዩኬ እና ፈረንሳይ ለዩክሬን የሚያደርጉት ወታደራዊ ድጋፍ ኒውክሌር የታጠቁ የዓለም ሀያላን ወደ ግጭት እንዲገቡ እየገፉ ነው ስትል በዛሬው ዕለት አስጠንቅቃለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በፈረንጆቹ 2022 በዩክሬን ላይ ያወጁት ልዩ ወታደራዊ ዘመቻ ከ1962ቱ የኩባ ኒውክሌር ቀውስ ወዲህ በሩሲያና ምዕራባውያን መካከል ያለው የዲፕሎማሲ ግንኙነት በከፍተኛ ደረጃ እንዲቀዛቀዝ ማድረጉን የሩሲያና የአሜሪካ ዲፕሎማቶች ይናገራሉ። የአሜሪካ የሕዝብ ተወካዮች ምክር ቤት ለዩክሬን በቢሊዮን ዶላር የሚቆጠር ተጨማሪ ወታደራዊ እርዳታ ካጸደቀ ከ2 ቀናት በኋላ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አሜሪካና ኔቶ ሩሲያ ስትራቴጂካዊ ሽንፈት እንዲደርስባት ቋምጠዋል ብለዋል። ላቭሮቭ እንዳሉት ምዕራባውያን ለዩክሬን የሚያደርጉት ድጋፍ አሜሪካና አጋሮቿን ከሩሲያ ጋር በቀጥታ እንዲጋጩ ጫፍ ላይ አድርሷቸዋል። ምዕራባውያኑ በአደገኛ ሁኔታ ኒውክሌር በታጠቁ የዓለም ሀያላን መካከል ወደሚደረግና መጨረሻው አስከፊ ወደሆነ ጦርነት እየተንደረደሩ ነው ሲሉ ተናግረዋል። ላቭሮቭ ሩሲያ ጦርነቱ ከተጀመረ በኋላ የኒውክሌር ጦርነት ሊቀሰቀስ እንደሚችል በተደጋጋሚ ማስጠንቀቋ ይታወሳል። የአሜሪካ ባለስልጣናትም ይህን የሩሲያ ማስጠንቀቂያ በትኩረት እንደሚያዩት ሲገልጹ ቆይተዋል። ዩክሬንና ምዕራባውያን አምባገነኗ ሩሲያ ከኢምፔሪያሊዝም ጋር የሚመሳሰል መሬት የመቀማት ጦርነት እያካሄደች ነው፣ በዩክሬን ላይ ያለው ኃይሏም ሽንፈት መከናነብ ነው አለብን ይላሉ። ሩሲያ ይህን ጦርነት የጀመረችው የምዕራባውያን ወታደራዊ ጥምረት የሆነው ኔቶ ወደ ቀድሞ የሶቪየት ግዛት እየተስፋፋ መሆኑና ይህም ለደህንነቷ እንደሚያሰጋት ከገለጸች በኋላ ነበረ። ሩሲያ በምስራቅ ዩክሬን የሚገኙ አራት ግዛቶችን በከፊል ወደ ግዛቷ የጠቀለለች ሲሆን ግዛቶችን ሙሉ ለሙሉ ለመጠቅለል አሁንም እየተዋጋች ትገኛለች። እስራኤልና ኢራን ጦርነት ውስጥ ቢገቡ ምን ይከሰታል? በወታደራዊ አቅምስ ይመጣጠናሉን? ምንም እንኳን የሰነዘረችው የድሮንና የሚሳኤል ጥቃት ጉዳት ባያደርስም ኢራን ከርቀት በእስራኤል ላይ ጥቃት የመፈጸም ብቃት እንዳላት አሳይታለች። ይህም ሁለቱ ሀገራት ለረጅም ጊዜ በእጅ አዙር ሲያደርጉት የነበረው ፍልሚያ ወደ ቀጥታ ግጭት ማምራቱን ያሳያል። ኢራን በምትደግፋቸውን ቡድኖች እስራኤል ስታስጠጋ፣ እስራኤል ደግሞ ከኢራን ጋር የሚገናኝ ዓላማቸውን ስትመታ በቀጥታ ከመጋጨት ተቆጥበው ነበረ። ጋዛ ውስጥ ከሐማስ ጋር፣ ከሊባኖስ ሂዝቦላ ጋር ደግሞ ድንበር በሚሻገር ግጭት ውስጥ የምትገኘው እስራኤል ከኢራን ጋር የቀጥታ ፍጥጫ ውስጥ ከገባች ቀውስ የበለጠ ይባባሳል ተብሎ ተሰግቷል። የእስራኤል ሰራዊት ጠቅላይ ኤታማዦር ሹም ሌተናል ኮሎኔል ሄርዚ ሃሌቪ ኢራን ለፈጸመችው ጥቃት ሀገራቸውን አጸፋውን እንደምትመልስ በደፈናው አስጠንቅቀው ነበረ። የኢራን ምክትል የውጭ ጉዳይ ሚኒስትር አሊ ባግርሄ ካኒ በበኩላቸው እስራኤል ጥቃት የምትፈጽም ከሆነ ምላሹ በሰዓታት ሳይሆን በሰከንዶች ውስጥ ይደርሳል ሲሉም ዝተዋል። ቢቢሲ ሁለቱን ሀገራት ያላቸውን ወታደራዊ ብቃት ለማወቅ የተለያዩ ምንጮችን ተጠቅመዋል። ነገር ግን ሀገራቱ ከዚህ በላይ የተደበቀ ወታደራዊ አቅም ሊኖራቸው ይችላል። ይህ ዘገባ የቢቢሲ ነው። ዓለም አቀፍ የስትራቴጂክ ጥናት ተቋም አይኤስአይኤስ እስራኤልና ኢራን ያላቸውን የጦር መሳሪያ አቅም ለመገመት የተለያዩ መንግስታዊ እንዲሁም ማንም ሊያገኛቸው የሚችሉ የመረጃ ምንጮችንና ዘዴዎችን ተጠቅመዋል። የስቶክሆልም ዓለም አቀፍ ሰላም ተቋምን የመሳሰሉ ድርጅቶች እና የአገሪቱን ወታደራዊ አቅም ለማወቅ ጥናቶችን አድርገዋል። ነገር ግን ትክክለኛ አሃዝን በማግኘት በኩል አገራት መረጃዎችን ስለማይሰጡ ልዩነቶች ይታያሉ። የኦስሎ የሰላም ጥናት ተቋም ፒአርአይኦ ባልደረባ ኒኮላስ ማርሽ እንደሚሉት ግን የዓለም አቀፉ የስትራቴጂክ ጥናት ተቋም መረጃ በዓለም ዙሪያ ላይ ያሉ አገሮችን ወታደራዊ ጥንካሬ ለማወቅ እንደ መነሻ ሊወሰድ ይችላል ብለዋል። ለምሳሌ የሀገራዊ ምርት በዶላር 52 ቢ፣ የቴክኖሎጂ የበላይነት። የአይኤስኤስኤስ አሃዞች እንደሚያመለክቱት እስራኤል ለውጊያ ዝግጁ የሆኑ 340 ወታደሮች አውሮፕላኖች ሲኖራት ይህም ኢላማ የለዩ ጥናቶችን የመፈጸም ብቃት ይሰጣል።
ካሏት የጦር ጀቶች መካከልም ረጅም ርቀት ተጉዘው ጥቃት የሚፈጽሙ ኤፍ 15 አውሮፕላኖች፣ እጅግ ዘመናዊ ኤፍ 35 አውሮፕላኖች ደግሞ ከራዳር እይታ ውጭ የሚጓዙ ሲሆኑ ፈጣን አጥቂ ሄሊኮፕተሮችም አለዋት። ኢራን ደግሞ 320 የሚደርሱ የውጊያ ብቃት ያላቸው አውሮፕላኖች ባለቤት ናት። ጀቶቿ የ1960ዎቹ ስሪቶች ጨምሮ ኤፍ 4፣ ኤፍ 5 እና ኤፍ 14 የጦር አውሮፕላኖች እንዳሏት IISS ገልጸዋል። የኦስሎም የሰላም ጥናት ተቋሙ ኒኮላስ ማርሽ እንደሚሉት ኢራን ካሏት አሮጌ የጦር አውሮፕላኖች መካከል ምን ያህሉ መብረር እንደሚችሉ ማወቅ አስቸጋሪ ነው ብለዋል።